ገዳ ልዩ ኮማንዶ አዲስ አበባ ሊቆጣጠር ነው ተባለ። የኦሮሚያ ክልል በአዲስ አበባ ከተማ ሊያሰማራ ገዳ ልዩ ኮሚሽን የተሰኘ ኃይል። የኦሮሚያ ክልል መንግስት ገዳ ልዩ ኮማንዶ ኮሚሽን የተሰኘ ወታደራዊ ኃይል በአዲስ አበባ ከተማ ሊያሰማራ መሆኑን ለጉዳይ ቅርበት ያላቸው ምንጮች ገልጸዋል። በከተማዋ ይሰማራል የተባለው ገዳ ልዩ ኮማንዶ የሚል መጠሪያ የተሰጠው ኃይል የኦሮሚያ ክልል ፖሊስ መዋቅር ክንፍ ሲሆን በአዲስ መልክ የሚዋቀርና በአዲስ አበባ ከተማና በዙሪያ ባሉ ከተሞች ልዩ ስምሪት የሚሰጥ መሆኑን ተናግረዋል። ልዩ ኮማንዶ ኃይል ከፌዴራል ፖሊስና በአዲስ አበባ ፖሊስ ጎን ለጎን በከተማዋ ስምሪት የሚሰጥ ሲሆን ከነዚህ በተጨማሪ በተለያዩ የመንግስት ተቋማት እንዲጠብቅ ይደረጋል መባሉን የደረሰው መረጃ ያሳያል። በኦሮሚያ ክልል ለገዳ ልዩ ኮማንዶ ኃይል የሚሆን የሰው ኃይል መልምሎ መጨረሱንና ልዩ ወታደራዊ ስልጠና በመስጠት ላይ እንደሚገኝ መረጃው ያደረሱ ምንጮች አያይዘው ገልጸዋል። የኦሮሚያ ክልል መንግስት በአዲስ አበባ ከተማ የሚገኙ በርካታ የመንግስት መስሪያ ቤቶችና ህንፃዎች ያሉ ሲሆን በስልጠና ላይ የሚገኘው የገዳ ልዩ ኮማንዶ ኃይል ስልጠናውን ሲያጠናቅቅ እነዚህ ተቋማትን እንዲጠበቅ ይደረጋልም ሲልም ተገልጿል። የዛሬው የኢትዮ ከረንት መረጃ ቀዳሚ መረጃችን ነው። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን አላችሁ? ወደ ኢትዮ ከረንት መረጃ እንኳን ደህና መጣችሁ። ዕለታዊ የኢትዮ ከረንት መረጃ ከዚህ ሰዓት አንስተ ማቅረብ እንጀምራለን። በቆይታችን የምንመለከታቸው ሀገር አቀፍና ዓለም አቀፍ ጉዳይ ትሰማላችሁ። በያላችሁ በመልካም ቆይታ እንደሆነላችሁ ከልብ እንመኛለን። በዛሬው ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች እንደሚከተሉት ይዘን እንቀርባለን። በመካከለኛው ምስራቅ በኢራንና በእስራኤል ከ12 ቀን ጦርነት በኋላ አዲስ ፍጥጫ ተጀመረ። ይህም ፍጥጫ ምንድን ነው የሚለውንም በዜና ትንታኔያችን በሰፊው አካተነዋል። የብልጽግና ምክር ቤት ስላወጣው መግለጫ የኤርትራ ማስታወቂያ ሚኒስተር ምን አሉ? የኤርትራ ማስታወቂያ ሚኒስተር የማነ ገብረ መስቀል የብልጽግና ምክር ቤት አርብ ዕለት ያወጣው መግለጫ ተከትሎ ሰኞ ነሐሴ 5 2017 ዓ.ም አመሻሹ ላይ በኤክስ ገጻቸው ላይ ብልጽግና በጊዜ አሉታዊና ሐሰተኛ መረጃ እያሰራጨ ነው ሲሉ ወነጀሉ። በዚህም የዜና ትንታኔያችን በሰፊው አካቶታል። ክቡራን ቤተሰቦቻችን የኢትዮ ከረንት የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃለን። አሁን ወደ ዝርዝር ጉዳዮች እንገባለን። በያላችሁበት መልካም ቆይታ እንደሆነላችሁ ከልብ እንመኛለን። አሁን ወደ ዝርዝር ጉዳዮች እንገባለን። የማስታወቂያ ሚኒስተር አቶ የማነ ገብረ መስቀል አክለውም ከዚህ በፊት አሳፋሪ ዘመቻ፣ የኤርትራ ታሪክ፣ ፖሊሲ፣ የልማት እቅዶች እምቅ አቅም ቀጣይ ቀጠናው ላይ ያሉት ሚና ከባድና ኢፍትሐዊ ጥቃት እየደረሰባቸው ነው ሲሉ ጽፈዋል። የኤርትራ ማስታወቂያ ሚኒስተር አቶ የማነ ገብረ መስቀል የብልጽግና ምክር ቤት አርብ ዕለት ያወጣው መግለጫ ተከትሎ ሰኞ ሐምሌ 5 2017 ዓ.ም አመሻሹ ላይ በኤክስ ገጻቸው ላይ ብልጽግና በየጊዜው አሉታዊና ሐሰተኛ መረጃ እያሰራጨ ነው ሲሉ ወንጅለዋል። የብልጽግና ፓርቲ ምክር ቤት ከሐምሌ 30 እስከ ነሐሴ 2 2017 ዓ.ም ሲያካሂድ የነበረው መደበኛ ስብሰባ ሲያጠናቀቅ ባወጣው መግለጫ የተራዘመ ጦርነት የተጨናገፈባቸው ጠላቶች ሲሉ የገለጻቸው ኃይሎች የተለያዩ ስልቶችን በመጠቀም ኢትዮጵያ ውስጥ ግጭትም ለመቀስቀስ እየሞከሩ ነው ብለዋል። በምክር ቤቱ በዚህ መግለጫ ላይ ጠላቶች ሲል የገለጻቸው በስም ባይጠቅስም ሀገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞች በመጠቀም የሕዝብና የመንግስትን አንድነት ለመከፋፈል ጥረት እያደረጉ ነው ብለዋል። ኢትዮጵያ በተካሄደው ጦርነት ከኢትዮጵያ መንግስት ጎን ተሰልፎ የተዋጋው የኤርትራ መንግስት ከፕሪቶሪያው ስምምነት በኋላ ወዳጅነቱ ተቀዛቅዞ አሁን ወቅት ለጦርነት መዘጋጀት መካሰስ ላይ ናቸው። የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል የብልጽግና ምክር ቤት መግለጫ በቀጥታ ባይጠቅሱም ኤርትራ ኢትዮጵያ ላይ የቆየ ጥላቻ ስላላት የኢኮኖሚ ግስጋሴ ለማደናቀፍ ስለመባሉ ጠቅሷል። ሚኒስትሩ አገራቸው የሁሉንም ሀገራት እድገትና ብልጽግና በጽኑ እንደምትደግፍ ገልጸው በቀጠና የምትከተለውን ፖሊሲና እድገት ሁሉም የሚከስርበት መንገድ አይደለም ብለዋል። ኤርትራ በታሪኳ ሀብቷና መሬቷ በኃይል ለመውሰድ ከሚፈልጉ አካላት የተለያዩ ዛቻ ማስተናገዷና ጦርነት ማድረጓ ያስታወቁት ሚኒስትሩ የኤርትራ የረጅም ጊዜ አቋሟ ፕሬዝዳንት ኢሳያስ እንደተናገሩት የሌሎች አንፈልግም፣ የራሳችን የሆነውም አሳልፈን አንሰጥም ብለዋል። በትግራይ በተካሄደው ጦርነት ካበቃ በኋላ ጠቅላይ ሚኒስትር አብይ አህመድ የባህር በር ማግኘት ለኢትዮጵያ ሕልውና ጉዳይ ነው በማለት ከተናገሩና ይህንንም በተመለከተ የተለያዩ እርምጃ በመውሰዳቸው ተከትሎ ኤርትራና ሌሎች ኢትዮጵያ ባላንጣዎች ጋር የጋራ ትብብር ፈጥራለች። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በቅርቡ ስለ ሀገራቸው ብሔራዊ ቴሌቪዥን ቀርበው በሰጡት ቃለ ምልልስ ኢትዮጵያ ዕለት ተዕለት ለጦርነት ኃይል እያስፈራራችን ነው፣ የጦር መሳሪያ እየገዛች ነው በማለት መክሰሳቸው ይታወቃል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው በሰኔ ወር መጨረሻ ላይ በሕዝብ ተወካይ ምክር ቤት ለተነሱ ጥያቄ ምላሽ በሰጡበት ወቅት ኤርትራ በኩል ውጊያ እንደሚነሳ በርካታ ወሬዎች እንደሚናገሩ ጠቅሰው በእኛ በኩል አንድ ጥይት አንተኩስም ሲሉ የመንግስታቸውን አቋም አስታውቀዋል። አክለው የኤርትራ ህዝብ ወንድም ህዝብ ነው፣ እኛ የሰላም መፈለግ በዚህ ምጥጥን መታየት አለበት ሲሉ አስረድተዋል። የኤርትራ የማስታወቂያ ሚኒስተር በትዊተር ልጥፋቸው አገራቸው በተፈጥሮ ሀብታቸውና ታታሪ ህዝቦች መታደሉ አንስተው ይህ ሰላም በሰፈነበት ክልላዊ ሁኔታ ውስጥም ፈጣንና ዘላቂ ኢኮኖሚያዊ እድገት ሊያረጋግጥ ይችላል ብለዋል። አክለው እነዚህ እውነታዎች ድብቅ አጀንዳ ወደፊት ለመግፋት ሐሰትና የፈጠራ ትርክቶችን በመደገም ሊጠፋ አይችልም ብለዋል። ኢትዮጵያና ኤርትራ ከ2 አስር ዓመታት በኋላ በፍጥጫው ውስጥ ከቆዩ በኋላ በጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትለው ግንኙነታቸው ቢሻሻልም ከቅርብ ጊዜ ወዲህ ግን መካከላቸው ያለው ቅራኔ እየጎላ መጥቷል። ኤርትራ በሰሜን ኢትዮጵያ በተካሄደው ጦርነት ላይ ከፌዴራል መንግስት ጋር ጎን በመቆም የተሳተፈች ሲሆን ደም አፋሳሹ ጦርነት በፕሪቶሪያው ስምምነት መቋጨት ተከትሎ መካከላቸው ያለው ግንኙነት እያሽቆለቆለ መጥቷል። ኢትዮጵያ በቀይ ባህር በኩል የባህር በር የማግኘት ፍላጎቷ ይፋ ካደረገች በኋላ በኤርትራ በኩል ስጋት ተፈጥሯል። ይህም ኤርትራ ከኢትዮጵያ ጋር በህዳሴው ግድብ ውዝግብ ውስጥ ከምትገኘው ግብጽ ጋር ትብብር መፍጠሯን ተከትሎ ውጥረት ተባብሷል። በተጨማሪም በይፋ ባይነገርም ኤርትራ በኢትዮጵያ ውስጥ ያሉ ታጣቂ ቡድኖች በመደገፍ የምትከሰስ ሲሆን በተመሳሳይም የኤርትራ ተቃዋሚዎች በአዲስ አበባ ጽሕፈት ቤት በመክፈት ስብሰባ እስከ ማካሄድ ደርሰዋል። በአሁኑ ወቅት ከፌዴራል መንግስት ጋር የተቃቃረውና ከፖለቲካ ፓርቲነት የተሰረዘው ህወሓት ከፍተኛ አመራሮች ከኤርትራ መንግስት ጋር ግንኙነት ስለመፍጠራቸው በስፋት እየተነገረ እየተዘገበ ይገኛል። ከ25 ዓመት በፊት በድንበር ይገባኛል ምክንያት ጦርነት ውስጥ ገብተው በ10 ሺህ የሚቆጠሩ ሰዎች ከሞቱባት ጦርነት በኋላ አሁን ጊዜ ኢትዮጵያና ኤርትራ መካከል ሌላ ዙር ጦርነት ሊቀሰቀስ ይችላል የሚለው ስጋት አይሏል። 15 ኢትዮጵያን ወደ ዩናይትድ ኪንግደም ለመግባት በማቀዝቀዣ መኪና ውስጥ ተደብቀው ተገኙ። በርካታ ኤርትራውያን አትክልቶችን የሚያጓጉዘው የማቀዝቀዣ ከባድ ተሽከርካሪ ውስጥ በአደገኛ ሁኔታ ተደብቀው ሲጓዙ መገኘታቸውን ተገልጿል። አንድ ሕፃን ጨምሮ በብዛታቸው 15 መሆናቸው የተነገረ ኤርትራውያን ከፈረንሳይ ተነስተው በማቀዝቀዣ መኪና ውስጥ ተደብቀው ዩናይትድ ኪንግደም ሊያመሩ እንደነበር የፈረንሳይ ዜና ወኪል ዘግቧል። ኤርትራውያን ስደተኞች ከባድ መኪና በማቀዝቀዣ ክፍል ውስጥ የተገኙ ቅዳሜ ዕለት ሲሆን ኃይለኛ ቅዝቃዜ ምክንያት የድረሱልኝ ጥሪ ማሰማታቸውን የመኪና አሽከርካሪ ገልጿል። የፈረንሳይ የሕክምና ባለሙያዎች ህገወጥ ስደተኞች በከባድ ቅዝቃዜ በመጎዳታቸው የሕክምና ድጋፍ እንዲያገኙ ማድረጋቸውን የዜና ወኪሉ ዘግቧል። ዩናይትድ ኪንግደም አትክልቶች ጭኖ እያመራ የነበረ መኪና በሰሜን ፈረንሳይ ለእረፍት ሲቆም አሽከርካሪዎች የለቅሶና የድረሱልኝ ጩኸት መስማታቸውን በአካባቢ ባለስልጣን አመላክተዋል። በመካከለኛው ምስራቅ በኢራንና በእስራኤል አዲስ ፍጥጫ ተጀመረ። ኢራን በትናንትናው ዕለት የእስራኤሉ ጠቅላይ ሚኒስተር ቤንጃሚን ኔታንያሁና የእስራኤል መከላከያ ሚኒስተርን ጨምሮ በአጠቃላይ 10 ከፍተኛ ወታደራዊና ፖለቲካ አመራሮች ለመግደል ማቀዷን ስም ዝርዝር ይፋ አድርጋለች። ይህም ተከትሎ ነው እስራኤል ከኢራን ሊመጣ የሚችለው ጥቃት ራሷን ለመከላከል ከፍተኛ ዝግጅት እየተደረገ መሆኑን የእስራኤል ጠቅላይ ሚኒስተር ቤንጃሚን ኔታንያሁ ሁሉም የጦር አመራሮች የሞሳድ የስለላ ድርጅት ዝግጁ እንደሆኑ እንዲጠብቁ ትዕዛዝ ማስተላለፋቸውን የእስራኤል ሚዲያ ዘግበዋል። በኢራን ከሚገደሉ ስም ዝርዝር ውስጥ የሚገኙት የእስራኤል መከላከያ ሚኒስትር የኢራን መሪ አያቶላህ አሊ ኻሜኒን ከተደበቁበት ጥልቅ ዋሻ bunker ሲወጡ ሰማዩን እንዲመለከቱና ማንኛውም ድምፅ በትኩረት እንዲያመጡ እመክራለሁ። የቆዩ ሰርግ ደስቶች እስራኤል Air Force ሞሳድ ዛሬም አሉ ሲሉ ምላሽ ሰጥተዋል። ኢራን በቅርቡ 40 የሚጠጉ J-10C የተባሉ የቻይና ስውር ተዋጊ አውሮፕላኖች መረከቧ የሚታወስ ነው።